طيب، بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله. اللهم صل وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ሳምንት ያው ስለ አቡበክር ስዲቅ ሐጅ ስለማስደረጋቸውና አላህ አንዳንድ የተጣሱ ህግጋቶችን ያወረደበትን ሰይድና አሊ በሳቸው በኩል እንደተላለፈና ከዛ በኋላ ረጅም ሰዓት ያየነው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጦርነት ማለት የነበረው ህይወታቸው ላይ ምን ይመስል ነበረ ትኩረት አድርገን በብዛት ያየነው በዛ ዙሪያ ላይ ነበርና ምን ያህል ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሳል የሆኑ መሪ እንደሆኑና ከነብይነታቸውም አንጻር የነብያቶች ሁሉ አለቃ መሆናቸውን የተለያዩ ነገራቶችን አይተን ነበረ ያቆም ነው። ዛሬ ከዛ ቀጥሎ ያለውን እናያለን ማለት ነው። ከዛ በኋላ ሰዎች እንግዲህ እስካሁን እየጠቀስናቸው ከመጣናቸው በተለይ ከፈትሑ መካ በኋላ ሰዎች በብዛት ወደ ኢስላም ይገባሉ እና الناس يدخلون في دين الله أفواجا እንደ በፊቱ አንድ ሁለት እየሆኑ ሳይሆን በ group በ group እየሆኑ በብዛት እየሆኑ ወደ ኢስላም የተመሙበት ዘመን ነበረ። غزوة فتح مكة የፈትሕ መካን በድል አድራጊነት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምና ሰሃቦቻቸው መቆጣጠራቸው كما قلنا كانت معركة فاصلة ናት። ወሳኝ የሆነ ዘመቻ ነበር የመካው። ከሌሎቹ ይለያል በብዙ ሁኔታዎች። قضت على الوثنية قضاء باتا ይሄ ጣዖት አምላኪዎች ላይ ጣዖትን ያመልኩ የነበሩት አካላት ላይ የመጨረሻ ውሳኔ የወሰነች ነበረች። ከእንደገና ደግሞ عرفت العرب لأجلها الحق من الباطل አረቦቹ ሐቅና ባጢልንም ከሌላው ጊዜ በተለየ መልኩ ያወቁበት ነበረ። ይሄ ባለፈው አይተነዋል፣ ይመጣል። ይሄ የሆነበት ምክንያት ከእንደገና وزالت عنهم الشبهات እነሱ ላይ ግራ የሚያጋቡ የሆኑ ነገራቶችን ሁሉ ሹብሃቶቻቸው ግልጽ ያልሆኑ ብዥታዎች ሁሉ የተወገዱበት ጊዜ ነበር። ፈተሳሩ ኢላ اعتناق الإسلام ኢስላምን ደግሞ ለመቀበል በብዛት የፈጠኑበት ወቅት ነበረ እና አምር ብኑ ሰለማ ምን ይላሉ? ኩና ቢማኢን መመር ናስ ሰዎች በብዛት የሚያልፉበት የሆነ ውሃ ቦታ አለ። እዛ አካባቢ ነን እኛ ብዙ ጊዜ እዛ አለሁኝ አሉ እና ወካን የሙሩ ቢና አሩክባን ፈነስአሉም በዛ አብዛኛው ጊዜ ይሄ መንገደኞች መተላለፊያ ናት፣ ውሃ አለ፣ በዛ በኩል ያልፋሉና በሚያልፉበት ሰዓት እንጠይቃቸው ነበረ አለ። ማሊናስ ያው ምን አዲስ ነገር አለ እንደሚባል ማ ሀዘ ረጁል አይ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ምንድነው ማን ነው ምንድነው የሚለው እያልንም ስለ ነብዩ መሐመድ እንጠይቃቸው ነበረ። እነሱም ምን ይሉን ነበረ? ፈየቁሉን የዝዑሙ አነ አላህ አርሰለ አላህ ልኮኛል ብሎ ይናገራል፣ ያወራል። አላህ እነሱ አልተቀበሉትም ማለት ነው። ያስባል አላህ ልኮኛል ብሎ። አውሓ ኢለይ ወደ እሳቸው ደግሞ ወህይ ወርዶብኛል ብሎ ያስባሉ። አውሐ አላሁ ከዛ እንዲህ እንዲህ አይነት የቁርአን አያዎችን አላህ በእኔ ላይ አውርዶብኛል ይላል። እንዲህ እንዲህ አይነት ነገሮችን በዛ በኩል ሲያልፉ ብዙ ጊዜ ስንጠይቃቸው ይመልሱልን ነበር አለ። ፈኩንቱ አሕፈዝ ዛሊከ አልከላም እኔ ደግሞ ይሄንን ቃላቶች በብዛት እሸመድዳቸው ነበር አለ፣ እይዛቸው ነበረ። ፈከአነማ ይቅራኡ ፊ ሰድሪ በቃ ልክ ልቤ ላይ ታትሞ እንደቀረ ነው። ሰዎች ሲያልፉ በዛ ስንጠያየቅ የነበሩ ነገራቶች በሙሉ ውስጤ ላይ ልክ አሉ አለ። በቃ አስታውሳቸዋለሁ። እና ወካነት العرب ተሉሙ ቢኢስላሚሂም الفتح አረቦቹ ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሾችን አሸንፈው መካን መቆጣጠራቸውን ለእስላም ወደ እስልምና ለመግባት ተያያዥ ጉዳይ አድርገው ያዩት ነበረ። በቃ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እውነት መካን ከተቆጣጠሩ ልክ ናቸው ማለት ነው። ፈየቁሉን ኡትሩኩሁ ወቀውመ፣ ሙሐመድንም ህዝቦቹንም ተውት፣ ተዋቸው እንደፈለጉ ይሁኑ፣ በእነሱ መሃል አትግቡ። ፈኢነሁ ኢን ظهر ዐለይሂም ፈሁወ ነቢዩን ሳዲቅ፣ አሸንፎ የበላይ ከሆነ እውነትም ነብይ ነው፣ እውነተኛ ነው። እስከዛ ግን አላህ የሚወስነውን ነገር እስክናይ በሱና በህዝቡ መካከል አንግባ ይሉ ነበር። አያችሁ፣ ወደ እስልምናው ለመግባት እንደ መያዣ አድርገዋል። ተያያዥ ጉዳዮች ውስጥ አንዱ ወይ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሾቹን አሸንፎ መካን መቆጣጠራቸው ነው ማለት ነው። طيب فلما كانت وقعة أهل الفتح بادر كل قوم بإسلامهم እንደተባለው ነቢ መሐመድ ሰለላሁ ዐለይሂ ወሰለም አሸንፎ መካን የተቆጣጠሩ ጊዜ ሁሉም ህዝብ ወደ እስልምና ለመግባት ይጣደፍ ጀመረ። ወበደረ አቢ ቀውሚ፣ የእኔም አባቴ ህዝቦቼ ከህዝቦቼ ቀድሞ ሄደ። ቢኢስላሚህም ከህዝቦች ከኔ ካለሁባቸው ከወገኖቼ ቀድሞ እስልምናውን ተቀበለ አባቴ። ፈለማ ቀዲም እስልምናውን ተቀብሎ የመጣ ጊዜ ቃል ጅእቱኩም አላህ ሚን ዒንድ ነቢይ ሰለላሁ ዐለይሂ ወሰለም ሐቀን፣ እውነተኛው ከሆነው ነቢይ ዘንድ ነው አሁን ሂጄ የመጣሁት አለን። አሁን ስለ ነቢይ ያስተማረን ማለት ፈቃል ነቢ መሐመድ ይላሉ አለ ደግሞ ሰሉ ሰላተ ከዛ ፊ ሒን ከዛ፣ በዚህ ወቅት ላይ እንዲህ አይነት ሰላት ስገዱ። ወሰላተ ከዛ ፊ ሒን ከዛ፣ ይሄንን ሰላት ደግሞ በዚህ ሰዓት በዚህ ወቅት ላይ እንዲስገዱ ይላል ብሎ ይናገራል። ፈኢዛ ሐደረት ሰላ፣ ሶላትም ደግሞ ከደረሰ ወቅቱ ፈልዩአዝን አሐዱኩም፣ ከእናንተ መሃል አንደኛው አዛን ይበልና ወሊኡመኩም አክተሩኩም ቁርአናን፣ ከእናንተ መሃል ደግሞ በብዛት ቁርአንን የሸመደደ የሐፈዘ ሰው ደግሞ ኢማም ሆኖ ያሰግዳችሁ ብሎ አባቴ ከወገኖቼ ቀድሞ እስልምናን ተቀብሎ መጥቶ ይህንን ነገር ነገረን አለ። ይህ ሐዲስ አሁን وهذا الحديث يدل على مدى أثر فتح مكة في تطوير الظروف። የመካ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መቆጣጠራቸው ተጥዊር الظروف ሁኔታዎች በፍጥነት መለዋወጣቸውን ያስይዛል፣ እንድንረዳ ያደርጋል። ወተዕዚዝ الإسلام እስልምና መጠንከሩን፣ ወተዕይን الموقف للعرب ለአረቦቹ ደግሞ ጉዳይን ነገራቶችን ግልጽ አድርጎ አሳይቷል። ወስቲስላሚህም ሊልኢስላም ለእስልምናም እጃቸውን እንዲሰጡ እንዲንበረከኩ አድርጓል። ማን መካን መቆጣጠራቸው ማለት ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ወተአከደ ذلك أي تأكد بعد غزوة تبوك። ይሄ ጉዳይ ደግሞ ይበልጥ ከተቡክ ዘመቻ በኋላ ይበልጥ በቃ ተጠናክሮ ግልጽ ሆነ ማለት ነው፣ ተረጋገጠ። ولذلك نرى الوفود تقصد المدينة تترى في هذين العامين التاسع والعاشر። ለዚህም በዘጠነኛውና በ10ኛው ዓመት ብዙ ልኡካኖች ወደ መዲና ይተሙ ነበረ፣ በብዛት በብዛት እየሆኑ ለምን እስልምናን ለመቀበል ማለት ነው። ይሄስ ዘጠነኛና 10ኛ ማለት ከፈትሑ መካ በኋላ ያለው 2 ዓመታት ማለት ነው። إذا هو طيب ونرى الناس يدخلون في دين الله أفواجا ህዝቦች ደግሞ በብዛት በብዛት እየሆኑ ወደ እስልምና ይገባሉ። ሲገቡ እንመለከታለን። حتى إن الجيش الإسلامي الذي كان قوامه 10,000 مقاتل في غزوة فتح መካን በሚቆጣጠሩበት ሰዓት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ሰራዊት ስንት ነበር? 10,000 ነበረ። إذا هو يزخر في 30,000 مقاتل في غزوة تبوك። የተቡክ ዘመቻ ጊዜ 30,000 ሰራዊት ማሰማራት ተቻለ። ይህ ደግሞ በስንት ዓመት ውስጥ ነው? ከፈትሑ መካ በኋላ قبل أن يمضي عام على فتح مكة፣ قبل أن يمضي على فتح مكة عام كامل፣ አንድ ሙሉ ዓመት እንኳን አልሆነውም ከመካ መከፈት በኋላ። አየህ፣ ልዩነቱ በጣም እየሰፋ መጣ ማለት ነው። ዓመት ባልሞላ ጊዜ ውስጥ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ ተቡክ ዘመቻ ለማድረግ ባሰቡበት ወቅት መካን ሲቆጣጠሩ 10,000 ሰራዊት ይዘው እንደተመሙት በዚህ በአጭር ጊዜ 30,000 ሰራዊት ማሰማራት ቻሉ። ይሄ የመካን በአሸናፊነት ድል ነቢ መሐመድ መቆጣጠራቸው ነው ማለት ነው። ለምን ብዙ ጊዜ ተናግሬዋለሁ። ከዚህ በፊት እንዳየነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ላይ የሐበሻው የጦር አበጋዝ አብርሃ መካ ድረስ ሄዶ መካን ለማፍረስ እዛው ታሪኩ እዛው ቁሌስ የምትባል የመን ላይ የራሱ ካዕባን ሰርቶ እዛ ከዚህ በኋላ እንዳትሄዱ እዚሁ ምናምን ሲሉ አንዱ አበላሽቶበት ሄዶ መካን ካዕባን ማፍረስ አለብኝ ብሎ እንግዲህ ካዕባን ወደ ካዕባ ሲዘምት የደረሰውን ኪሳራ አይተናል። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل። በፍጹም ካሰቡት ውጭ አላህ አጠፋቸው። ይሄንን ያውቁታል አረቦቹ። የቅርብ ጊዜ ታሪክ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በዛው ዓመት ውስጥ ነው የተወለዱት። ኢዘን የ40ና የ50 ዓመት ታሪክ ነው ማለት ነው። ከ50 60 ዓመት ነቢ ተወልደው እንግዲህ በ40 ዓመት ተላኩ፣ 10 ዓመት መካ ቁጭ አሉ፣ 13 ዓመት 53፣ ከዛ መዲና 8 ሄዶ ሄዶ ወደ 60 ዓመት አካባቢ። በዚህ ይህንን ታሪክ ሊረሱት አይችሉም፣ ያውቃሉ። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው ወደ መካ ሲተሙ አሁን ሐቅና ባጢል ይለያል አሉ ማለት ነው። እውነት ሙሐመድ አሸንፎ መካን ከተቆጣጠረ እውነትም ነብይ ነው፣ እውነት ነው። ለምን አላህ እሱ ነብይ ካልሆነ መካን ሰራዊት ይዞ አዝምቶ ሊቆጣጠር አይችልም። ያውቁታል። ያንን ጠባቂው ማን ነው? አላህ ነው። ያንን ደግሞ ስላዩት ማለት ነው። እና ይህ መካ መቆጣጠራቸው በጣም ፈጣን፣ ሱብሃንአላህ። የሚገርመው ከዛ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እድሜያቸው አጭር መሆኑ፣ ገና እኮ ነው እድሜያቸው፣ ነቢ አርጅተው ምናምን አይደለም እኮ በ63 ዓመት። እና ከዛ በኋላ ምን እናያለን? ثم نرى في حجة الوداع بحرا من رجال الإسلام፣ የሰው ጎርፍ ማዕበል ይታይ ነበረ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመሰናበቻውን ሐጅ ባደረጉበት ሰዓት 100,000 من الناس፣ 100,000 ሰው፣ أو 144,000 ወይም 144,000 ሰው በነቢ ህይወት፣ منهم يموج حول رسول الله صلى الله عليه وسلم بالتلبية والتكبير والتسبيح والتحميد تدوي له الآفاق وترتج له الأرجاء። ከአጽናፍ አጽናፍ ድምፃቸው የሚያስተጋባ የሆኑ ተልቢያ የሚሉ፣ لبيك اللهم لبيك፣ الله أكبر፣ ሱብሓነላህ፣ አልሐምዱሊላህ የሚሉ ከ144,000 በላይ ሰው በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ ይንቀሳቀስ ነበረ። በወቅቱ ያ ሁሉ ሰው በአጭር ጊዜ ውስጥ መካን ተቆጣጥረው። ጠይብ፣ በዚህ አይነት ሁኔታ እስልምና ላይ ሰዎች በብዛት ይገቡ ጀመረ። ይህ እንግዲህ እንዴት እንደሆነ ደግሞ ስለ ውፉዶቹ እኔ ስለ ልኡካኖቹ፣ ውፉዶች በታሪክ አህሉል መጋዚ ከ70 በላይ ወፍዶች ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የእያንዳንዱ ጎሳ ወይ የቀቢላው እዛው የአካባቢ መሪ የሆኑ ልኡካኖች እየመጡ ነቢ ጋር እየመጡ እስላምን እየተቀበሉ እየተወያዩ የሚሄዱበት ማለት ነው። ከዛ በኋላ መካ ላይ የነበረው ያ የተንኮል ምንድነው ምሽግ ተሰብሯል። ስለዚህ ማንንም የሚፈሩት የለም። በግልጽ ውፉዶች ይመጡ ነበረ እና ከ70 በላይ ወፍዶች እንደመጡ ታሪክ ላይ ይዘግባል። ነገር ግን ወላ ይምኪንና ኢስቲቅሳኡሃ ወለይሰ ከቢሩ ፋኢደትን ፊ በስጥ ተፋሲሊሃ፣ እዚህ አሁን ሰባዎቹንም መጥቀስ አያስፈልገንም። ብዙም ያን ያህል ከበድ ያለም ጥቅም አለው ብዬ ስለማላምን ይላሉ። ወኢነማ ነዝኩሩ ሚና ኢጅማለን ማ ለሁ ረውዓቱን አው አህሚየቱን ፊ ታሪክ፣ ነገር ግን በታሪክ ውስጥ በጣም ወሳኝ የሆኑትና በጣም ገራሚ የሆኑትን በተወሰኑ መልኩ እንጠቅሳለን። وليكن على ذكر من القارئ أن وفادة عامة القبائل وإن كانت بعد الفتح፣ በብዛት ቀቢላዎች፣ ጎሳዎች ከመካ መከፈት በኋላ ቢሆንም ወደ ነቢ ሰለላሁ ዐለይሂ ወሰለም ልኡካኖቻቸውን የላኩት፣ ولكن هناك قبائل توافدت قبله أيضا፣ ነገር ግን ከዛ በፊትም ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልኡካኖቻቸውን የላኩና ነቢ ጋር የተገናኙም ነበሩ ከመካ መከፈቱም በፊት። ነገር ግን በጣም ብዙ እና ያው ሁሉም ሊባል በሚችል መልኩ ግን አብዛኛው መካን ከተቆጣጠሩ በኋላ የተከሰተ ነው። አንደኛ ወፍድ አብዱልቀይስ። ይህ ቀቢላ ካነት ለهذه القبيلة وفادتان፣ ሁለት ጉዞዎች ነበሯቸው። አንደኛው በአምስተኛው ዓመት ሂጅሪያ፣ እንግዲህ ይሄ ከሱልሕ ሁደይቢያም በፊት ማለት ነው። ሱልሕ ሁደይቢያ በስንተኛው ዓመት ነበረ? በስድስት። እዛ ቁጥር ትረሳላችሁ። ቁጥር አትርሱ። የማትረሱት ቁጥር ግን አለ። طيب አሁን قبل ذلك ወይም ከዛ በፊት ነው የሚለው አሉ። كان رجل منهم፣ የዚህ ከአብዱል ቀይስ አንድ ሰው يقال ሙንቂዝ ብኑ ሐያን የሚባል ሰው يرد المدينة بالتجارة፣ ብዙ ጊዜ መዲና ለንግድ ይመላለስ ነበረ። فلما جاء المدينة بتجارته بعد مقدم النبي صلى الله عليه وسلم፣ ነቢ መሐመድ ወደ መዲና ከመጡ በኋላ እሱም ለንግዱ ሲመጣ وعلم بالإسلام፣ ስለ ኢስላም አወቀ። እንዲህ የአላህ መልእክተኛ መምጣታቸውን እስልምናው እንዲህ እንዲህ እንደሚያስተምሩ የሚለውን ነገር አወቀ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ሄዶ እስልምናውን ተማረ፣ አስለም፣ እስልምናውን ተቀበለና وذهب بكتاب من النبي صلى الله عليه وسلم إلى قومه፣ ነቢ መሐመድን ሰለላሁ ዐለይሂ ወሰለም ደብዳቤ እንዲጽፉለት ጠይቋቸው፣ እሳቸውም ደብዳቤ ለወገኖቹ ለህዝቦቹ ሂዶ ስለ ኢስላም የሚሰብክበት ደብዳቤ ጽፈው ሰጡት እና እሱን ይዞ ወደ ህዝቦቹ ሄደ። ፈአስለሙ፣ ጥሩዎች ነበሩ ማለት ነው። እስልምናን ተቀበሉ። فتوافدوا إليه في شهر حرام في 13 أو 14 رجلا፣ በሸህር አልሐራም ያው የዛኔ ጦርነት ስለሌለ የተወሰኑ ቁጥር ያላቸው 13 ወይም 14 ሰዎች መጡ። وفيها سألوا عن الإيمان وعن الأشربة፣ ስለ መጠጥና ስለ ኢማን ስለ እምነት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እነዚህ የመጡት ልኡካኖች ጠየቋቸው። وكان كبيرهم الأشج العصري الذي قال فيه፣ ያው የነሱ ትልቃቸው የበላያቸው ሰው ነበረና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩት ሁኔታውን ምን አሉት? إن فيك خصلتين አሉት። አንተ ሁለት ባህሪያቶች አሉ አሉት። አያ አንዳንዴ ሰዎች ያላቸውን ጥሩ ነገር መንገር ብቻ እንደውም መጥፎም ካለ ቀስ ብሎ ቢነገር ጥሩ ነው። አፍንጫን ካላለ ዩሒቡሁም አላህ፣ አላህ የሚወዳቸው ሁለት ነገሮች አሉ አሉት። አየህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰውየው ያለውን መልካም ነገር ስትነግረው እኮ የበለጠ ምን ይሆናል? ይጠነክርበታል በዛ ባህሪው። እና አልሕልም ወልአና ትዕግስትና እርጋታ አሉት። እርጋታ እና ትዕግስት። አሁን ዘመን የጠፋው ነገር ደግሞ ይሄ ነው። እርጋታ የሚባል ነገር ተኝቶ ራሱ እኮ አይረጋም ሰው ዘመን ተኝቶ በእንቅልፉ አሽቀቀቀ። አላህ ይስጠናቡ። እነዚህ ሁለት ነገር ሕልም፣ ትዕግስት፣ ታጋሽነት እና መረጋጋት አላህ በጣም የሚወዳቸው ባህሪያቶች ናቸው ማለት ነው። እግረ መንገድ እንድናውቀው አላህ ይስጠን በሏ። ሁለተኛው ሰዎች በብዛት ካነት ፊ ሰነት الوفود፣ በብዛት ልኡካኖች ወደ ነቢ በሚመጡበት ሰዓት ነበር ይመጡ የነበሩት። وكان عددهم فيها 40 رجلا፣ 40 ሰዎች ሆነው وكان فيهم الجارود بن العلاء العبدي وكان نصرانيا፣ አንድ ግለሰብ ከነሱ መሃል ነበረና ክርስቲያን ነበረ አብሮ ከጎሳ ከልኡካኖቹ ጋር የመጣው። ከዛ فأسلم እስልምናውን ተቀበለ። وحسن إسلامه እስልምናውን በጣም ጥሩ ያማረለት ሆኖ እስልምናውን እንደያዘ ተጓዘ ማለት ነው።
ሌላው ደውስ ነው። ወፍዱ ደውስ የነ ጡፈይል የነ አቡ ሁረይራ ረዲየላሁ አንሁም አጅመዒን። አቡ ሁረይራ መቼም የማያውቅ የለም፣ የእሳቸው ጎሳ ማለት ነው። كانت وفادة هذه القبيلة في أوائل سنة 7 በመጀመሪያ በሰባተኛው ዓመት መጀመሪያ አካባቢ ነበረ። ورسول الله صلى الله عليه وسلم بخيبر ኸይበር ላይ እያሉ ማለት ነው ነቢ። وقد قدمنا حديث إسلام الطفيل بن عمرو الدوسي ስለ ጡፈይል አንስተናል። አንዱ ስለ ጡፈይል ብን ዐምር الدوسي የሱ ስለ እስልምና وأنه أسلم ورسول الله صلى الله عليه وسلم بمكة መካ እያሉ ነው ነቢይ የሰለመው። መለስ ብዬ በትንሹ ላስታውሳችሁ መሰለኝ። ጡፈይል ብኑ ማን ነበር አልኩኝ? እሱ ጡፈይል ብን ዐምር الدوسي በጣም በጣም ገጣሚ ነው። በጣም የተከበረ መሪ ነው። አለቃቸው ነው። ትልቅ ደረጃ ያለው ነው በጎሳው። መካ ሲመጣ ከቀኝም ከግራም ከበውት እኛ በጣም ስለሚያከብሩት በጣም አንተ ጎበዝ ሰው ነው፣ አዋቂ ነህ። ነገር ግን እኛ መሀላችን ላይ ሚስትን ከባል ልጅን ከአባት ወንድምን ከወንድሙ የሚለያይ የሆነ ነብይ ነኝ የሚል አንድ ሰው ተነስቷል። ስለዚህ በጣም ተጠንቀቀው፣ ልታገኙ አይገባም፣ የሚናገረውን ነገር እንዳትሰማ፣ በንግግሩ ይጥልሃል ምናምን ብለው የጎተጎቱት። በጣም ከመጎትጎታቸው የተነሳ እንዴ ፈራው አለ ጡፈይል። እንግዲህ በጣም ትልቅ ታዋቂ ሰው እኮ ነው። ከዛ ካባ ወደ ካባ ስትሄድ ተጠንቀቅ እንዳታገኙ ብለው አስፈራርተውት ማለት ነው። ይሄማ ከሆነ ብዬ ሁለቱም ጆሮ ላይ ጥጥ ወትፌ ጠቅጥቄ ሄድኩኝ አለና ገጣሚ ስገባ የአላህ መልእክተኛ ይሰግዳሉ አለ። ያው ሰላታቸው ያምራል፣ ያለመዱት አይደለም። እንደዛ ጠቅጥቄ አላህ ስለፈለገ የሆነውን የቁርአን አያ ሰማሁኝ አለ። ለምን እኔ ጡፈይል ጥሩን ከመጥፎ የምለይ ነኝ። መጥፎ ከሆነ እተወዋለሁ፣ ጥሩ ከሆነ እቀበላለሁ። እንዴት እነዚህ ሰዎች እንዲህ ያን ያህል ያጃጅሉኛል አልኩና ጆሮዬ ላይ የጠቀጠቅኩትን ጥጥ አውጥቻለሁ አለ። ከዛ ሰማ ያ ሊረውዓቲ በጣም ያምራል አለ ነቢ መሐመድ። አስቡት ዝም ብላቸው ነቢ ሲቀሩ ከማ ኡንዚል ጅብሪል ዓለይሂ ሰላም ከአላህ ይዞ አውርዶ ልክ እንደወረደው አድርገው። አንዳንዴ ልዩ የሆኑ ቂራአቶችን ስንሰማ እንዴት ነው የምንደመመ? የነቢን አቀራር ደግሞ አስቡት ሰለላሁ ዐለይሂ ወሰለም። ኢዘን በጣም ተማረኩኝ አለ። ወጥተው ሲሄዱ ሄድኩኝ አለ ተከተል እና ሲሄድ ቤታቸው ገባው። ያ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች እንዲህ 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 ብለውኝ ነበረ፣ ግን እኔ ደግሞ እንዲህ እንዲህ ታሪኩን ነገራቸውና እስቲ ንገረኝ ምንድን ነው ያንተ ጉዳይ? ነቢ ስለ ኢስላም ነገሩት። ቁርአን ሲቀሩለት አልቻለም። እዛው እስልምናውን ተቀበለ። ባይነግሩት ይሻል ነበር እኮ ትኩረት ላይሰጥ ይችል ነበረ። ግን ነገሩት፣ አሰለሙት። አይ አንዳንዴ አቃጣሪ ጥሩ ነው። አንተ ያልሰማኸውን ያደርሳል። ከዛ አንተ ምን ታደርጋለህ? አለ እንዴ እንዲህ አይነት ነገር ቆይ ቆይማ ሳላይ አልሄድም ጥሩ ነው ማለት እኮ ነው። አላየት ሐል ብዙ ታሪክ አለው ጡፈይል። ከዛ ሰልሞ እንደ ወደ ህዝቦቹ ሄዶ ያ ረሱላላህ አንድ ምልክት እንዲኖረኝ አድርጉልኝ አላቸው። ስምና ሰዎች ሂጄ ህዝቤን እንድመክር እንዳስተምር ሲላቸው አላህ የሆነ ነገር አድርግለት ለሱ ተአምርን ስጠው አሉት። ሄደ። ሲሄድ ገና ሀገሬ ልክ ሰው ኑሬን ይሉታል። ኑር ይሄ በአይኖቼ መሃል ብርሃን ይበጣል አለ እንደ ባትሪ። አረ አላህ ህዝቦቼ አይኔ መሃል እዚህ ጋማ ይሄ ሰውዬ ሃይማኖቱን ለቆ ሲወጣ ጌቶቹ ተቆጥተውበት ነው ይሉኛል። ይሄ ቦታውን ቀይረው አልኩት አለ አላህ። አላህን ከቀልብ አይደል የሚቀበሉት። ከዛ በአረጋይ ሰው በሷ ጫፍ ላይ ሆነች እና እንደ ልብ ያበራታል። እንደ የሙሳ አለይሂ ሰላም ዱላ ሲጥሏት እባብ እንደምትሆነው ገባ። መጀመሪያ አባቴን እንዳቅርብኝ አባቱን ለምን እንዲህ ኧረ ያንተ ዲን የኔ ዲን ነው፣ ሚስቱን እንደዛ ኧረ ያንተ ዲን። በዚህ አይነት ሁኔታ ነው ያሰለማቸው። ይሄ ውፉዱ ከመምጣቱ በፊት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም قبل أن يهاجر إلى المدينة መካን ከመልቀቃቸው በፊት ማለት ነው። طيب ثم رجع إلى قومه فلم يزل يدعوهم إلى الإسلام ወደ አገሩ ተመልሶ ጡፈይል ወደ ኢስላም ጥሪ ያደረገላቸው። ويبطئون عليه እሺ አላሉትም፣ በጣም ዘገዩበት። حتى يئس منهم በቃ ተስፋ ቆረጠ ጡፈይል።
ورجع إلى رسول الله صلى الله عليه وسلم فطلب منه أن يدعو على دوس። አቡ يا رسول الله እንደው ደውስ ላይ ዱዓ አድርጉባት አለ። ያላህ አንደኛው ነው። አልጋት ሊሰሙኝ አልቻሉም ማለት። لكن ነቢ ሙሐመድ صلى الله عليه وسلم فقال اللهم اهد دوسا አሉ። ጌታዬዋ ደውሶችን ሂዳያ ስጥልኝ፣ ቅኑን መንገድ ምራቸው አሏቸው አሉና ዱዓ አደረጉ። ثم أسلم هؤلاء ببركة دعاء النبي صلى الله عليه وسلم እነዛ ሰዎች ሰለሙ። فوفد الطفيل ب70 أو 80 بيتا 70 ወይ 80 ቤተሰብን የያዘ group ብዙ ማለት እኮ ነው። ቤተሰብ من قومه إلى المدينة في أوائل سنة 7 ورسول الله صلى الله عليه وسلم بخيبر። እዛ ነቢ ሙሐመድ صلى الله عليه وسلم እዛ ኸይበር ዘመቻ ላይ እያሉ እነዚህን ህዝቦቹን በሙሉ ይዞ መጣ። فلحق به የዛኔ አይተናል መቼም አቡ ሁረይራም የት ነው ነቢን የተገናኟቸው? የሰለሙት እኮ يوم ኸይበር ነው። እና እነዚህም ወፍዶች ነበሩ። እነዚህ ያው ከፈትሑ መካ ቀደም ብለው ነው ማለት ነው። ረሱሉ ፈርወት ብን ዐምር አልጁዛሚ የሚባል ደግሞ كان ፈርወት قائدا عربيا من قواد الرومان የሮማኖች የሮማውያን ውስጥ ያለ አረባዊ የጦር አበጋዝ ወይ የጦር መሪ ነበረ። አረብ ነው፣ ግን የሚያገለግለው በማን ስር ነው? በሮማውያን ውስጥ። عاملا لهم على من يليهم من العرب እዛ አካባቢ እነሱ ተከታይ የሆኑ አረቦችን የነሱ አለቃቸው ሆኖ የሚገዛ የሚያስተዳድር ነበር። وكان منزله معان وما حوله من أرض الشام እዛ ሻም አካባቢ መዓን የሚባል ቦታና አካባቢው ላይ የእሱ መኖሪያው ነበረ። እና أسلم ሰለመ መቼ? بعدما رأى من جلاد المسلمين وشجاعتهم የሙስሊሞችን ጀግንነት፣ ብስለት፣ ጥንካሬ ያየ ጊዜ وصدقهم اللقاء في معركة مؤتة የዛን በቃ በጦርነቱ ላይ የነበራቸው የሙዕታን ዘመቻ አይተናል። በዛ ላይ ያሳዩትን በቃ አስገራሚ ክስተት ያየ ጊዜ ሰለመ። እሱ በተቃራኒው ጎን እኮ የቆመ የጦር መሪ ነው። ولما أسلم እስልምናውን የተቀበለ ጊዜ بعث إلى رسول الله صلى الله عليه وسلم رسولا بإسلامه እስልምናን ተቀብያለሁ ብሎ መልእክተኛ ላከ። ፈርወት ብን ዐምር وأهدى له بغلة بيضاء እግረ መንገድም ለነቢ ሙሐመድ صلى الله عليه وسلم ነጭ በቅሎ ሀዲያ ላከላቸው። ሀዲያ እኮ አሪፍ ነው يا جماعة። ሀዲያ ተሰጣጡ፣ መቀበል ብቻ አይደለም ስጡ እናንተ። ሀዲያ ጥሩ ነው። ተሃዱ ተሓቡ ነው አለ አይደል? ዓለም አቀፍ የምን ቀን ተብሏል ባለፈው የመመሰጋገን ነው። መሰጋገን ቀን ምናምን። እኛ ግን አንዴ አይደለም አመቱ ሙሉ ማመስገን ነው አላህን ሰው ነው። እንደዚሁም ሀዲያ መስጠት ሁሌ ጥሩ ነው። ሀዲያ ሲሰጥ እኮ የእቃው ትልቅነትና ትንሽነት አይደለም። የሆነች ቀላልም የአንድ ብር እንደምን አትሆንም። እንትንህ ነው ሰውየውን የሚገዛ። አንተ ለሱ ላይ ሀዲያ ብለህ ስትሰጠው መልእክቱ ነው። ولما علم الروم بإسلامه ሮሞቹ የነሱ የጦር አበጋዝ ነው። እነሱ እንግዲህ ትልቅ ቦታ ሰጠውት እያስተዳደረ ያለ ሰው ነው። እነሱ ሙስሊሞች አይደሉም። እና ፈርዋ ሰልሟል የሚለውን ነገር ሰሙ። ያወቁ ጊዜ أخذوه فحبسوه ያዙትና አሰሩ። እንግዲህ ይህ ሰው አየህ የሙስሊሞቹን ስነ ምግባር ባህሪ በማየት ነው የሰለመው። ቁጭ ብሎ እንኳን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ተምሮ ምን ብሎ እኮ አይደለም። የሆኑ ለሕዛዎች የሆኑ አጋጣሚዎች ላይ ተአምራዊ የሆኑ ነገሮችን አየ። ለዚህ ነው አላህ ወማ ቱግኒ الآيات والنذر عن قوم لا يؤمنون። ይሄ ለማያምን ሰው የፈለገ ተአምር የፈለገ ማስጠንቀቂያ ብትነግረው አይጠቅመውም አለ አላህ። ሂዳያ የፈለገለት ሰው ግን ምንድነው ትንሽ ነገር የሐቅ መንገድን ሲያይ ብልጭ ሲልለት ነክሶ ይይዛል። ስለዚህ ይህን ሰውዬ እስልምናውን ተቀበለ። ያንን ሲያውቁ ያዙ፣ ታሰሩ። ثم خيروا بين الردة والموت እስልምናን ለቀህ ትመለሳለህ ወይስ እንግደልህ አሉ። ሌላ ምርጫ የለም። ወይ ከጦር አበጋዝነትን ብሎ እናባራ አይደለም፣ ወይ እስልምናን ልቀቅ፣ ارتد ارتداد ወደ ኩፍር መመለስ ወይ መሞት። አዲስ ሰለምቴ ነው። ላኪን ፈኽታር አልሞት አለ ሪዳ፣ ሞትን ነው የምመርጠው። ከዚህ በኋላማ እስልምናዬን ለቅቄ ወደኋላ አልልም። ኢማን ሲገባ የፉግ ኢማን አይደለም እኮ፣ እኛ 24 ሰዓት ተኝተንበት ቁርአኑ አለ ምኑ ግን የሐቂቃ ይሄ በሻሻውን የቀልብን ትክክለኛውን ነገር ሲያገኝ ስለምንም ነገር ግድ አይኖርም። ኢዘን ግደሉኝ አላቸው። እስልምናዬንማ በፍጹም። ፈሰለቡሁ ቢፊልስጢን አላ ማኢን ዩቃሉ ለሁ አፍራ የሚባል ቦታ አለ። አፍራ የሚባል ቦታ ላይ ያለች ውሃ ቦታ አለች። እዛ ላይ አንጠለጠሉት። ወደረቡ ዑኑቅ፣ አንጠልጥለው አንገቱን በጥሰው ገደሉ። አይገርም? ወፍድ ሲዳ ጃአ ሀዘ ልወፍዱ عقب انصراف رسول الله صلى الله عليه وسلم من الجعرانة። በስምንተኛው ዓመት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከዛ ሲመለሱ እነዚህ ደግሞ የሲዳ ወፍዶች መጡ። ይህም የሆነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሀይአ ባዕተን ሚን 400 ሚን አልሙስሊሚን፣ 400 አካባቢ ሰራዊት አዘጋጅተው ወአመረሁም አን የጠኡ ናሕየተን ሚን አልየመን ፊሃ ሲዳ፣ በየመን አካባቢ ሲዳ የምትባል ቦታ አለች። እዛ አካባቢ እንዲሄዱ አዘዟቸው። ወበይነማ ዛሊከ ልባዕሱ ሙዓስኪረን ቢሰድ ቀና፣ ቀና የሚባል ቦታ ላይ ይሄ ሰራዊት ሄዶ እንደሰፈረ علم به زياد بن الحارث፣ ዚያድ የሚባል አንድ ሰው አወቀ የሙስሊሙ ጦር እዛ ቦታ ላይ መጥቶ መስፈሩን። فجاء إلى رسول الله صلى الله عليه وسلم፣ ብልጥ ሰው ነበርና በፍጥነት ወደ ነቢይ ዘንድ መጣ። فقال جئتك وافدا على من ورائي يا رسول الله፣ ከኔ ወዲያ ላሉት የኔን ወገኖቼን እነሱን ወክዬ ነው አማላጅ ሆኜ ለዋስትና ወደ እርሶ የመጣሁት። فاردد الجيش وأنا لك بقومي፣ ሰራዊቱን መልሱ፣ እኔ በህዝቦቼ ላይ ዋስትና እወስዳለሁ አላቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። فرد الجيش من صد قنا፣ ከዛ ቦታ ላይ ነቢ ሰራዊቱ እንዲመለስ አደረጉ። ከዛ وجاء الصدائع إلى قومه መጣና فرغبهم في القدوم على رسول الله፣ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እየነገራቸው በቃ ቀሰቀሳቸው። በቃ ስሜታቸው እንዲመጣ አነሳሳቸው ማለት ነው፣ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲመጡ። فقدم عليه 15 رجلا منهم፣ ከነሱ መሃል 15 ሰዎች ተመርጠው መጡ። وبايعوا على الإسلام፣ ከዛም እስልምናን መቀበላቸውን ሙባያዓ አደረጓቸው። ثم رجعوا إلى قومهم፣ ወደ ህዝባቸው ተመለሱ። ከዛም فدعوهم፣ ስለ እስልምና ነገሯቸውና አስተማሯቸው። ففشا فيهم الإسلام፣ ኢስላም በከፍተኛ ሁኔታ እዛ ህዝብ ውስጥ ተስፋፋ። فوافى رسول الله صلى الله عليه وسلم منهم 100 رجل في حجة الوداع። ከዛ በሐጀተል ወዳዕ ከነዚህ ሰዎች ውስጥ 100 ሰዎች እሳቸውን ነቢ ሙሐመድ ዘንድ መጥተው የመጨረሻው የስንብት ሐጃቸው ላይ ተገናኟቸው። ሌላው አምስተኛው قدوم كعب بن زهير ኢብኑ አቢ ሱልማ የሚባል كان من بيت الشعراء ገጣሚ ነበረ ከዕብ ኢብኑ ዙሃይር እና በጣም ይታወቃል። من أشهر العرب ነው ይሉታል። ከአረቦች ውስጥ ደግሞ ግንባር ቀደሙ ገጣሚ ነው። በጣም የታወቀ ነበር ማለት ነው። وكان يهجو النبي صلى الله عليه وسلم፣ ይሄ ሰውዬ ስራው ነቢን መተቸት ብቻ ነበር በግጥሙ። በወቅቱ ደግሞ ግጥም እኮ ትልቅ ተጽዕኖ አለው። እያነሳ ጤነኛውንም ሰው ምኑንም ታፈርጠዋለህ፣ ያልሆነውንም ደግሞ ትሰቅለዋለህ። እና فلما انصرف رسول الله صلى الله عليه وسلم من غزوة الطائف፣ ከጣኢፍ ዘመቻ ሲመለሱ ነቢ كتب إلى كعب بن زهير أخوه ቡጀይር ኢብኑ ዙሃይር የሚባል ወንድሙ ደብዳቤ ጻፈለት። أن رسول الله صلى الله عليه وسلم قتل رجالا بمكة፣ ነቢዩ መሐመድ መካ ላይ ሰዎችን ገድለዋል። ممن كانوا يهجونه ويؤذونه፣ ዝም ብለው በግጥም አዛ የሚያደርጓቸውንና የሚሰድቧቸውን የሚተቿቸውን የሆኑ አዛ አስቸጋሪ ያስቸግሯቸው የነበሩትን ሰዎች። ومن بقي من شعراء قريش هربوا في كل وجه፣ የቀሩት ደግሞ ያመለጡት ከቁረይሾች መካከል በየቦታው ተበታትነው አምልጠዋል አለው። فإن كانت لك في نفسك حاجة فطر إلى رسول الله صلى الله عليه وسلم፣ ነፍስህን የምትፈልጋትና የምትወዳት ከሆነ በፍጥነት ወደ ነቢ ሙሐመድ صلى الله عليه وسلم ተንቀሳቀስ አለው። ሂድ فطر በረህ ተነስ አለው። فإنه لا يقتل أحدا جاء تائبا፣ ሙሐመድ ተውበት አድርጎ ተመልሶ የሄደን ሰው አይነኩም አለው። አይነኩም። وإلا فانج إلى نجاتك፣ ካልሆነ ግን አምልጥ አለው። ደህንነትን ወደምታገኝበት ቦታ ማለት ነው። ራስህን አድን። ثم جرى بين الأخوين مراسلات ضاقت لأجلها الأرض። ብዙ የተወሰኑ ደብዳቤዎችን ተለዋወጡ። ይሄ ይልክለታል፣ ያ ይመልስለታል፣ እየተላላኩ ማለት ነው። طيب وأشفق على نفسه፣ ከዛ ፈራ ከዕብ ብኑ ዙሃይር ነቢን በጣም አዛ ያደርጋቸው ከነበሩት ሰዎች ውስጥ ነው እና فجاء المدينة፣ ከዛ ነገሩን ተቀብሎ ወደ መዲና መጣ። ونزل على رجل في جهينة፣ ጁሃይና የሚባል አንድ ሰው ጋር እዛ አረፈ እንግድነት። وصلى معه الصبح፣ የሱብሕን ሰላት አብሮት ሰገደ። እስልምናን ተቀብሏል ማለት ነው። فلما انصرف أشار عليه الجهني፣ ከዛ ፈጅርን ከሰገዱ ሱብሕን ከሰገዱ በኋላ ያ ያስተናገደው እንግድነት የሰጠው ሰው አመላከተው ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ ሰው فقام إلى رسول الله صلى الله عليه وسلم حتى جلس إليه፣ ከዛ ሄደና ነቢ ሙሐመድ ዘንድ ቁጭ አለ። فوضع يده في يده፣ እጁን እጃቸው ላይ አደረገ። አየ ነቢ ቀላል ነበሩ ማለት ነው። የሚከብዱ ሰው አይደለም። አያውቁትም። እሱም መጀመሪያውን ያያቸው ተጠግቶ የአላህ ነቢይ አላህ ከፈጠራቸው ፍጥራኖች ሁሉ ትልቁ ሰይዱል አንቢያ ወልሙርሰሊን ኻቲሙል አንቢያ የመጨረሻው ነቢይ እንደው ስለሳቸው ፈድል ስንት ተነግሯል አይደል? ነቢ ሙሐመድ ሸፋዓተል ኩብራ ማንም ያልተሰጠውን አነ ለሃ ብለው ኡማውን የሚገላገሉት ታላቁ ነቢይ እንደዛ እያለ ሲተቻቸው ሲሰድባቸው የነበረው ሰው በእርግጠኝነት ነቢ ምንም እንደማያረጉት አየ። ነቢ መሐመድ ለግል ህይወታቸው እንትን አይሉም፣ አይበቀሉም እኮ ታውቃለህ። ሲቆጡም ለኢስላም ነው፣ ለአላህ ነው። ኢዘን እጁን እጃቸው ላይ አደረገና ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ያዕሪፉ አያውቁትም ነበር እሳቸው። ፈቃል ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ኢነ ከዕብ ብኑ ዙሃይር አላቸው። ከዕብ ብኑ ዙሃይር ቀድ ጃአ ሊየስተእሚነ ሚንክ ከእርሶ ደህንነት ሰላምን ፈልጎ መጥቷል። ታኢበን ተውበት አድርጎ ተመልሶ ሙስሊመን ሙስሊም ሆኖ እስልምናን ተቀብሎ ወደ እርሶ ዘንድ መጥቷል። ፈሀል አንተ ቃቢሉ ሚንሁ ኢን አና ጅእቱከ ቢህ፣ አሁን ይህን ሰው ይዤው እርሶ ዘንድ ብመጣ ይቀበሉኛልን አላቸው። አይ እሱማ ኃይለኛ ግፍ ሰርቷል ካለ ሊያመልጥ ነው ማለት ነው። ራሱን እኮ ነው ነቢ ዘንድ ሄዶ የሚላቸው። እና ቃለ ነዓም አይዋ እቀበልሃለሁ፣ ተውበት አድርጎ የመጣ ነው። الإسلام يجب ما قبله። قال أنا كعب بن زهير፣ እንዲህ ከሆነማ እኔው እኮ ነኝ አላቸው። ይኸው ከዕብ ብኑ ዙሃይር ነው ፊት ለፊቱ ቁጭ አለ እጁን የሚነካካ። ከዛ በኋላ ቢገሉትስ ምን ችግር አለ? የዛን የታላቅ ሰው እጅ ነክቶ። فوثب عليه رجل من الأنصار፣ አንድ ከአንሷሮች መሃል እንግዲህ በሱ ቆሽቶ ያረራለ ማለት ነው። ዘሎ ተነሳና يستأذن ضرب عنقه، يا رسول الله ፍቀዱልኝ ይህን ሰውዬ አንገቱን ልበጥስ አላቸው። فقال دعه عنك ተው አሉት። فإنه قد جاء تائبا ተመልሶ ተውበት አድርጎ እኮ ነው ይሄ ሰው ወደኛ የመጣው። نازعا عما كان عليه የነበረበትን ይሄ መጥፎ ስነ ምግባር ቆሻሻውን ነገር በሙሉ ውልቅ አድርጎ ወርውሮ ወደኛ ኢማኑን ተቀብሎ ተመልሶ የመጣን ሰውማ ማንም ምንም አያደርገውም ማለት ነው። ተዋሉ። وحينئذ أنشد كعب قصيدته المشهورة التي أولها ያው ባነት ሱዓድ የምትባል አንድ ግጥም አለችው፣ ረጅም ነው፣ ታዋቂ የሆነች ግጥም ገጠመ። ያው ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ስላለፈው በእሳቸው ላይ ላደረገው ጥፋት ይቅርታ የሚጠይቅ የእሳቸውን ትልቅነት የሚገልጽ ታላቅነታቸውን ይቅርታ የሚጠይቅ፣ በነብይነት በሳቸው ነብይነት ማመኑን የሚገልጽና የመሳሰሉ ነገሮችን ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያሞጋግስ መድሕ። ثم مدح المهاجرين፣ ከዚያም ሙሃጅሮችን ከመካ ወደ መዲና ለኢስላም ሲሉ የተሰደዱትንም ቁረይሾችንም ከቁረይሾች ውስጥ እነሱንም አመሰጋገነ። በጣም ጎበዝ ነበር። لأنهم ለምን لم يكن تكلم منهم رجل في كعب حين جاء إلا بخير። እሱ መጥቶ ነቢ ሰለላሁ ዐለይሂ ወሰለም ዘንድ እስልምናውን ለመቀበል ነቢ ዘንድ ቁጭ ብሎ ሲናገር ማንም ከሙሃጅሮቹ መልካም እንጂ ስለሱ መጥፎ የተናገረ ሰው አልነበረም። ገባቸዋ? ስለዚህ ስለነሱ ጥሩ ነገር ተናገረ። ወዐረደ في أثناء مدحهم على الأنصار፣ አንሳሮችን ግን ትንሽ ወጋ ወጋ አረጋቸው፣ እንደው ተቻቸው። لاستئذان رجل منهم في ضرب عنقه፣ ለምን ከአንሳሮች መካከል ነው አንዱ አንገቱ እንዲበጥስ ያለ። ታዲያ ህይወቱ እንዲበጥሰው እንዴት አድርጎ ያመሰግነዋል? ላኪን ትንሽ እነሱ ስለ እነሱ ተናገረና ነገር ግን ፈለማ አስለም፣ እስልምናውን ከተቀበለ በኋላ ወሐሱነ ኢስላሙሁ፣ ይበልጥ እስልምናውን እየተለማመደው እያወቀው በደንብ እስልምናው ውብ እየሆነ እየኖረው ሲመጣ መድሐ አልአንሳር፣ አንሳሮችንም በጣም ደስ በሚል ቀሲዳ في قصيدة አመሰገናቸው። ተዳረከ ما كان قد فرط منه في شأنهم፣ ያው መጀመሪያም ቢሆን መናገር ያልነበረበትን ነገር መጀመሪያ ያስከፋቸውን ነገር እሱን የሚያካክስላቸውን ነገር መልሶ አሞጋገሳቸው እና የሆኑ የሆኑ ነገራቶችን በደንብ አድርጎ ነገራቸው ማለት ነው። ይሄም ከመጡት ወፍዶች ውስጥ ነበረ። ሌላው ወፍድ ዑድራ፣ ይህ ወፍድ ደግሞ ሰፈር 9ኛው ዓመት ሂጅሪያ ላይ የመጡ ናቸው። 12 ሰዎች ናቸው። በእነሱ መሃል ሐምዘት ብን ኑዕማን የሚባል ሰው ነበረ። ቃለ ሙተከሊሙም ሒነ ሱኢሉ መን ልቀውም፣ ከእነሱ መሃል አንደኛው ተናጋሪያቸው መልስ ሰጠ። ማናችሁ እናንተ ከየት ነው የመጣችሁት ሲባሉ ነሕኑ በኑ ዑድራ አኹሁ ቁሰይ እኽወቱ ቁሰይ ሊኡሚ፣ የቁሰይ ወንድሞች ነን በእናቱ በኩል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከዘር ሐረጋቸው ውስጥ አንዱ ማን ነው? ቁሰይ ነው። ኢዘን ነሕኑ አለዚነ ዐደዱ ቁሰይን፣ ቁሰይን በወቅቱ እኛንን እኮ የደገፍነው የረዳነው አሉ። እንግዲህ እነሱ በወቅቱ አልነበሩም፣ ግን የኛው አያቶቻችን ደግፈውት ነበረ። ነቢን እኮ ያው ሲያባብሉ ገባ። ወአዛሑ ሚን በጥን መካ ኹዛዓ ወበኒ በክር፣ ኹዛዕንና በኒ በክርን ከመሃል ከመካ እንዲወጡ ያደረጉትም የኛው ወገኖች ናቸው። እሱን ደግፈውት አሏቸው ለነቢ ሰለላሁ ዐለይሂ ወሰለም። ለና ቀራባት አርሓም፣ ቅርበት ዝምድና አለን እኮ ያ ረሱላላህ አሏቸው። ፈረሐበ ቢሂም ነቢ ሰለላሁ ዐለይሂ ወሰለም፣ ነቢ መርሐባ አሏቸው፣ ደስ ብሏቸው ተቀበሏቸው። ወበሸረሁም ቢፈትሕ ሻም፣ ሻምም ደግሞ ይከፈታል ኢንሻአላህ አሏቸው። ገና አልተከፈተም፣ ድል አላደረጉም ይዛኔ። ግን ነቢ ተናገሩ ቀድሚያ። ወነሃሁም አን ሱአሊል ካሂና፣ ጠንቋይንም ሂደው ያው ይጠይቁ ነበር ማለት ነው። ጠንቋዮችም አንዳንዴ ትልቅ ቦታ ነበራቸው በጃሂልያው፣ አሁንም የላቸውም ብለን ላኢላሃ ኢለላህ የሚለው በሙሉ እኮ እየሄደ ጠንቋይ ስር ይደፋል። ኧረ ደግሞ ጠንቋይ እኮ በጣም ታውቃለህ ጅን ነው፣ ይሰድባል፣ ምን ይላል፣ እሺ ጌቶቹ ይላል። እንደው አላህን የመሰለ ታላቅ ጌታ እያለ ብዙ አለ ስለ ጠንቋይ ካነሳ ነገር እና ጠንቋይ እየሄዳችሁ ምንም ነገር እንዳትጠይቁ አሏቸው። ወአን ዘባኢሕ አለቲ ካኑ የዝበሑነሃ፣ ያ የሚያርዷቸውም እርዶች ነበሯቸው። ለጠንቋዮች፣ ለጂኖች፣ ለጣዖቶቻቸው የሚያርዱት እርድም ነበረ። እሱንም እንዳትፈጽሙ ከዚህ በኋላ አሏቸው ነቢ መሐመድ። ያው እስልምናውን ሲቀበሉ እያንዳንዱ ጎሳ የራሱ የሆነ የተለየ ልክ ያልሆነ ነገር ካለው ያንን አንስተው ያስተምሯቸዋል። አጠቃላይ ከማስተማራቸውም ጋር እና ይህንን ነገር ነገሯቸው። አስለሙ፣ መርሐባ ብለው እስልምናውን ወደው ተቀበሉ። ወአቃሙ አያመን፣ የተወሰኑ ቀናቶችን እዛው ነቢ ሰለላሁ ዐለይሂ ወሰለም ዘንድ ተቀመጡ። ከዚያም ثم رجعوا ተመልሰው ሄዱ። ሌላው በልይ የሚባል ነው። ይሄን አይተን እናቆማለን። ትንሽ ነው። ቀዲም ፊ ረቢዕ አልአወል፣ እነዚህም በረቢዕ አልአወል በ9ኛው ዓመት ሂጅሪያ ላይ ነበረ ወፍዱ ልኡኩ የመጣው። ወአስለመ ወአቃመ ቢልመዲነቲ ተላተን፣ ይሄ በልይ እስልምናን ተቀበለ። መዲና 3 ቀናቶችን ተቀመጠ። ወቀድ ሰአለ ረኢሰሁም አቡ ደቢብ አን ዲያፈቲ ሀል ፊሃ አጅር። ከዛ ከልኡኩ ውስጥ አለቃቸው የዚህ የልኡኩ አለቃ አቡ ደቢብ ነቢን ምን አላቸው? ስለ መስተንግዶ ጠየቃቸው። እንግዶችን መቀበል፣ እንግዳ ሲመጣ ቤት ማስተናገድ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አጅር አለው እንዴ ብሎ ጠየቃቸው። አዎን ብለው ነቢ ሙሐመድ ነዓም አሉት። እንደውም ወኩሉ ማዕሩፊን ሰናዕተሁ ኢላ ገኒይን አው ፈቂር፣ ለድሃም ይሁን ለሀብታም ለማንኛውም ሰው የምትሰራው የምትውለው መልካም ነገር ፈሁወ ሰደቃ፣ ሰደቃ ነው አሉት። ሰደቃ ደግሞ አጅር አለው። ወሳለ አን ወቅት አድያፋ፣ ይሄ እንግዲህ እንግዳ ይበዛባቸዋል ማለት ነው መሰል ሰዎቹ። እንዴት ነው ታዲያ አንድ ሰው መጥቶ ስንት ቀን ነው በእንግድነት የምንይዘው ደግሞ አላቸው። ثلاثة أيام ለ3 ቀናቶች ነው እንግድነት። ከ3 ቀን በኋላ እኮ አንተ 3 ቀን እኮ ያለ የሌለህን እኮ መሰሰት የለብህም። እንግዳ ሲመጣ ለ3 ቀን በደንብ መኸደም አለብህ። ስለ ችግር አታውራው፣ ለምን መጣ አትበለው አይባልም። ምን ነው አንድ የሚባል ነገር አለ እኮ፣ ሰውየው መጥቶ ከክፍለ ሀገር አዲስ አበባ ሰላም አለይኩም ደህና ነህ? ሰላም መጣ፣ መች ልትመለስ ነው አለው። ገና ሰውየው ቁጭ ሳይ አሁን አለው እና ሻንጣውን ይዞ ተመለሰ። ሆቴል ቁጭ ብሎ ጉዳዩን ጨርሶ ወደ ሀገሩ ተመለሰ። ጨካኝ ነው አይደል? እኛ ሰው ዲያፋ እንደዛ አለም። ጥሩ ጥሩ ታወራዋለህ፣ ጥሩ ጥሩ ማውራት፣ ጥሩ ጥሩ ምግብ ትነግረዋለህ። ምን ከዛ በኋላ ሶስተኛውን ቀን ከጨረሰ በኋላ ምን አለ በል እንግዲህ ቁጭ አድርግ ትለዋለህ። አልናገር ካለ የመጣበትን ሀጃ ቤተሰብ ከሆነ ከዛ በኋላ አህለል ቤት ነው እንጂ የሚሆነው እንግዳ አይደለም። ታለ ሽሮውን አብሮ ይበላል፣ ተሌለም ይተኛል። ግልጽ ነው አይደል? አሁን አለ ወይ እንግዳ? አይ አሜሪካ ነው ኢትዮጵያ ነው። እዚህ ሰውየው ራሱ መች ቤቱ ቁጭ አለ እንኳን እንግዳ ሊቀበል። የልብ የተናገርኩ ይመስል ትስቃላችሁ። እኔን ለማስጠቃት ነው መቼም። እዚህ ምን ገና ገና ከሀገር እየመጣ ስንቱ ኤርፖርት የሚቀበሉ እያጣ ስንት አለ። ትልቅ አጅር አለው። ወሰአለ አን ዳለቲል ገነም፣ አንዲት ፍየል ባለቤቷ ጠፍቶ መንገድ ላይ ብትገኝ የጠፋች፣ ስለሷም ጠየቃቸው ስለ ፍየል። ፈቃል ይሄ ለክ ያው እንግዲህ ትይዛትና ባለቤቱ ከሌለ እንግዲህ መጠቃቀም ነው። አው ሊአኺክ ወይ ለወንድምህ ናት፣ አው ሊዚእብ አሉት፣ ወይ ደግሞ ሰው ካላገኛት ደግሞ ያው አንድ ተኩላ ቀበሮ ይበላታል አሉት። ወሰአለ አን ዳለቲል በዒር ግመልስ አላቸው። ፈቃል ማ ለከ ወለ ምን አገባህ አሉት። ግመል እናንተ ማለት ደዑ ሐታ የጂዱ ሳሒቡ፣ ግመል ዝም ብሎ አይወድቅም። ዝም ብሎም ሜዳ ላይ ከእንደገና የሚበላው ምን ውሃም ብዙ ጊዜ ያለመጠጣት የመያዝ እንዲህ እንዲህ ነገር ስላለው እንደ ፍየል ግመልን ቀበሮ ይበላዋል እንዴ? አይበላውም እኮ አላያስበውም። አፍንጫውን ነው የሚለው። አንዳንድ እንትን ላይ አታውም እንደ ትናንሽ ሲመጡ መምታቱን ራሱ ትዝ አይለውም። እነሱ ይንደፋደፋሉ፣ ይሄዳል እሱ። ስለዚህ እሱ የለም እሱ ባለቤቱ እስኪያገኘው ድረስ ተወው አሉ። ያውቃል። ባለቤቱን ፈልጎ ፈልጎ አንድ ቀን ከጫካም ወይ አንድ ቦታ ያገኘዋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄን የምንበት ያው ሰውየው መጥቶ ይሄ የበልይ ወፍዶች መጥተው ነቢ መሐመድን ሰለላሁ ዐለይሂ ወሰለም ከጠየቋቸው ነገራቶች ውስጥ ነው እንዲህ እንዲህ አይነት ነገሮችን የምናይ። ሌሎችም አሉ በብዛት ስለ ተቂፎች በጣም አስገራሚ ነገር ኢንሻአላህ በቀጣዩ ቀናቶች እናያለን።
ለዛሬው እዚህ ላይ እናብቃ። ነቃ ነቃ ብሎ እንቅልፍ እንቅልፍም የሚለው ይታየኛል እና አላህ በሰማነው የምንጠቀም ያድርገን። ሐቂቃ የእሳቸውን ፍቅር ይስጠን፣ የሰሃቦቻቸውን ፍቅር ይስጠን። اللهم إنا نسألك حبك وحب من يحبك وحب عمل يقربنا إلى حبك. اللهم إنا نسألك حبك وحب من يحبك وحب عمل يقربنا إلى حبك. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم عليك بأعداء المسلمين. اللهم عليك بهم فإنهم لا يعجزونك. اللهم أرنا فيهم عجائب قوتك يا حي يا قيوم. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين. اللهم اجعل اجتماعنا هذا اجتماعا مرحوما، وتفرقنا من بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا مطرودا ولا محروما. اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور يا رب العالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.